ሰላም ለወገኔ፣ አውደ ዓመት ነው ዛሬ፣ እንኳን አደረሰን። አምላክ ፍቅርና ጸጋውን ያውርሰን። እዮህ አበባዬ፣ እዮህ አበባዬ፣ አዲስ ዘመን መጣ መስከረም ጠባዬ፣ ተጫውተሽ አድምቂው በዓሉን በዜማ፣ አበባየው በይ ድምፅሽን እንስማ።
አበባዬ ሆይ፣ አበባዬ ሆይ፣ ባልንጀሮቼ ቁሙ በተራ፣ እንጨት ሰብሬ ቤት እስክሰራ፣ እንኳን ቤትና የለኝም አጥር፣ እደጅ አድራለሁ ኮከብ ስቆጥር። አደይ አደይ የብር ሙዳይ ኮለል፣ አደይ አደይ የብር ሙዳይ ኮለል፣ አደይ።
ህልሜን ስከተል መኖሬን እንዳውቅ ይረዳኛል ትላለች የህዝብ ግንኙነቷ ባለሙያና ጋዜጠኛ ህሊና ተፈራ። ህሊና ተፈራ የኢትዮ ዲያስፖራ ራዲዮም አምደኛ ናት። ህልሟን ለመከተል Chase the Dream Culture Arts and Beauty ይሰኛል ድርጅቱ ያቋቋመችው። የዚህ ተቋም ዳይሬክተሯ የኛው ህሊና ተፈራ ናት። ህልሙ ከባድ ነው። ህልሟንም ለመተርጎም እንዲሁ ውስብስብ። ተስፋ መቁረጥ የሚል አይዳዳትም። ድርጅቱ አንዱ መርሃ ጽድቁ ካደረገው መካከል በአንድ ታዛ ወይም ዳሳ ውስጥ የተለያዩ ባህላዊ ትዕይንቶች እንዲገናኙ፣ ደምቆና ተውቦ ፍቅርና አንድነቱ ትስስሩን እንዲያይ የሚደረግበትን መድረክ መፍጠር ነው። Evening of Cultures በእንግልጣሩ፣ ባህላዊ ምሽት በውርድ ትርጉሙ፣ በየዓመቱ ያስተናግዳል ይኸው ድርጅት። የባህላዊ ትዕይንቶች የስነ አልባሳቱ፣ የስነ ጌጡ፣ የስነ ምስሉና ሰውኛ ርዕሰ ጉዳይ አንስቶ በሁሉም ማህበረሰብ ውስጥ የሚያገናኘውን ሕዝብ ያሳያል መስተንግዶ። ባለፈው ዓመት የሆነው እንዲሁ ነበረ። ኢትዮጵያዊቷ እህታችን ጋዜጠኛና የሕዝብ ግንኙነት ባለሙያዋ ህሊና ተፈራ ከአፍሪካውያኑ፣ ከአፍሪካ አሜሪካውያኑ፣ ከአውሮፓውያኑ፣ ከሁሉም ጋር በመሆን በድርጅቱ የመዘጋጀቱ ዜና ነው ይህን ሁሉ ያስባለን። September 22 ቀን 2017 በሲልቨር ስፕሪንግ የ Civic Center ውስጥ ከምሽቱ 6 PM ጀምሮ እንደሚዘረጋም ነው የተገለጸው። ዝግጅቱ እንዴት ነው አልና ህሊናን አናገር።
ይሄ ትዕይንተ ባህላት እና ጥበብ ዝግጅት በ Chase the Dream Culture Arts and Beauty ባለፈውም አመት ተዘጋጅቶ ነበረ። በሲልቨር ስፕሪንግ የ Great Hall የሚሉት የባህል ማዕከላቸው ውስጥ ነው ያካሄድነው እና Evening of Cultures ነው የሚባለው። ስሙም ጽንሰ ሀሳቡም ሳይለወጥ በዚህ አመት ደግሞ ዝግጅቶቹና በውስጡ ያካተታቸው ባህላዊ ትርኢቶች ተለውጠው፣ ሰብአዊ የሆነው ርዕሰ ጉዳይ ተለውጦ እንደገና ለ September 22 2017 ይዘነው ቀርበናል። በዚህ መሰረት ተለያዩ እንግዲህ አላማው የክብር Evening of Cultures አላማ ለባህል እና ለኪነ ጥበብ ልዩ ትኩረት በመስጠት ግን ባህልን ደግሞ እንደ መገናኛ ድልድይ፣ ሰዎችን ማፋቀሪያ፣ ማገናኛ፣ ሰው በሰው ልጅነቱ በባህል፣ በጎሳ፣ በዘር፣ በቀለም ሳይለይ ሰው በሰውነቱ ተሰባስቦ ሰው መሆንን እንዲያከብር፣ በዛውም ደግሞ አንዱ የአንዱን ባህል፣ የአንዱ የአንዱን ጥበብ እንዲያደንቅና እንዲማር ለማድረግ ነው አላማው። ምክንያቱም ባህልም ኪነ ጥበብም ዘር፣ ጎሳ፣ ድንበር አይገድባቸውምና። እና በጣም ጥሩ ነበረ ያለፈው አመት አቀባበል፣ በጣም ነው የተደሰትነው። ከዛ አንጻር በዚህ አመት ደግሞ ወደ ደቡብ አሜሪካ በተለያየ መጠን በተቻለ መጠን የተለያዩ የዓለም ክፍሎችን ለመዳሰስ እና በአንድ ጣራ ስር ለማምጣት ነው እንግዲህ ጥረታችን። ስለዚህ ከአሜሪካ ሙዚቀኞች አሉን፣ የጸጉር ስራ ባለሙያዎች አሉን። ብራዚል የውዝዋዜ ሳምባ የሚባል ውዝዋዜ ብዙ ጊዜ ከአፍሪካ የመጣ ነው። ብራዚል በነገራችን ላይ በአፍሪካውያን ዝርያ ያላቸው ህዝቦች በአንደኛ ደረጃ የሚኖሩባት የደቡብ አሜሪካ ሀገር ናት። ስለዚህ ሳምባም ከአፍሪካ የመጣ ነው ነው የሚባለው። ብዙ ነገሮች ወደዚህ የመጡ የአፍሪካ ጥበብና ባህሎች አሉ። ያንን ለማስተዋወቅ ብራዚል በዛ ትወከላለች። ኢትዮጵያ ሀገራችን ደግሞ በተለያዩ የውዝዋዜ የውዝዋዜ ባለሙያዎች በሚያሳያቸው ውዝዋዜ የአዲስ ዓመት ወግና ልምዳችንንም ፈንጠቅ ለማድረግ የምንከተለውንም ከተቀረው ዓለም 7 ዓመት ወደኋላ የሚያደርገንን አዲሱን ዓመታችንን ዘመናችን ለምን እንደሆነ ያንን ለማስተዋወቅ፣ ከዛ ደግሞ አንድ የጥንት በነገስታት የግብር አዳራሽ ይከናወን የነበረ አንድ ትልቅ ወግና ልምድ አለ። እሱን ደግሞ እንደዚሁ ፈንጠቅ ለማድረግ፣ ከዛ የተለያዩ እንግዲህ የኢትዮጵያ የአማራ፣ የኦሮሞ፣ የትግራይ ተልሂት ነው የሚባለው ትግርኛው፣ እሱን እናሳያለን። ኦሮምኛ የጉራጌ ብሔረሰብ ይኖረናል። አንድ አምስት ስድስት አይነት ውዝዋዜዎች live አሉ። በዚህ አመት እንዳለፈው አመት የ fashion show ሳይሆን የጸጉር show ነው የሚኖረን። ስለዚህ ከአፍሪካ ሹሩባ ይኖረናል፣ አልባሶና ሌላም በሰሜን አካባቢ በትግራይም በወሎም የሚጌጥበት መጠነኛ እሱን ትርኢት እናሳያለን። የጀሜይካን እና African American የጸጉር ስራ ባለሙያዎች ደግሞ በ natural hair ተፈጥሯዊ ጸጉር በሹሩባ መልክ የሚሰሩበት kinks እና coil የሚባል style አለ። እሱን ይዘው ይቀርባሉ። ምዕራብ አፍሪካውያን ደግሞ ውዝዋዜ አለ። የአሜሪካውያን line dance፣ hand dance የሚባሉ አሉ። እነሱም ይኖራሉ እና በርከት ያሉ ዝግጅቶች ናቸው። ሰብአዊ ጉዳዩን በተመለከተ በዚህ አመት ለአእምሮ ህመም ልዩ ትኩረት በመስጠት ትንሽ ጨረታ እቃ አቅርበን መጠነኛ ገቢ ለማሰባሰብ እና በኋላ ይወሰናል። ያንን ገንዘብ ለማስረከብ ነው ለአእምሮ ሕክምና እርዳታ ለሚደረግላቸው ዜጎች። ይህን ይመስላል ጠቅለል ባለ መልኩ።
ሰው የነፍስ ጥሪው የህይወት ተልእኮ አድርጎ ህልሙን ሲከተል ብዕል ለማግኘት ዝናን ለመሸመት አይደለም። ጥሪ ሆኖ የህይወት ግቡ ተሰኝቶ እንዲጓዝበት የተመረጠለት እሱም የሚተጋበት እንጂ። ህሊና ስለ ጥበብና ስለ ጥበብ በረከቶች ስታነሳ የእምባ ሳግ ይይዛታል። ከልጅነት የተነሳው በልጅ ልቦና ጽላት የተከተበው የአባቷ ህልም ቀጣይ ምዕራፍ ያነገበች ናት። ሙዚቃ፣ ስዕል፣ ስነ ጽሑፍ፣ ስነ ምስል በቃ የኪነ ጥበብ አድማስ ውስጥ ገብታ በጠያራው ተጉዛ ትጠፋለች። ደግሞ ከጥበብ ስራ ጋር ተነስቼ ብወድቅ ተልኮዬ ህልሜ ብለዋለች። የብስ አቋርጣ ውቅያኖስ ተሻግራ መጥታ በምድረ አሜሪካም የኢትዮጵያን ጥበብ የፈጠራ ስኬቶችን፣ ጥንታዊ ባህልና ወጎችን ከዓለም አቀፉ ደጃፍ አቀናጅታ ልታቀርብ ነው። Chase the Dream የተባለውና September 22 2017 በሲልቨር ስፕሪንግ Civic Center ውስጥ ከ6 ሰዓት ከ30 PM ጀምሮ የሚካሄደው ከእርሷ ጋር ውይይቱንም አላበቃንም። ሳምንት በዚያ በህልሟ ዙሪያ ከቶም ተሻጋሪ ጥበብ ከሌላው ማህበረሰብ ጋር ማቀዷን አገናኝታ ያወጋችንን ከዛሬው የሚለጥቀውን ክፍል ይዘን እንቀርባለን። ለዛሬው ግን እዚህ ላይ ይበቃናል።
አሻራራ ሽሎ ሻራራ አተውቅሴ በኸረም ባንኸረ አሻራራ ሽሎ ሻራራ ከራይ ኩሬ ምርየንቃር በኸረ አሻራራ ሽሎ ሻራራ አተውቅሴ በኸረም ባንኸረ አሻራራ ሽሎ ሻራራ ከራይ ኩሬ ምርየንቃር በኸረ አሻራራ ነገዚያሜና።